አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት የእነዚህን አሰራር ነው። እነዚህ ለምንድን ነው የሚጠቅሙት ካላችሁን ለወንበር ነው የሚጠቅሙት እና እኔ ስለማያይዛቸው part two ላይ ታያላችሁ። ለዛሬ ግን እነዚህን እንስራ ማለት ነው። እና ውዶቼ አሁን ወደ ስራ ስንመጣ የሚያስፈልገን አራት አይነት ክር ነው። ይሄው አንድ ሁለት ሶስት አራት አይነት ክር። መጀመሪያ በዚች ነው የምጀምረው እኔ። እንደዚህ የምታደርጉት እንደዚህ ትይዙና ክሩን እንደዚህ ታሳልፋላችሁ እጃችሁ ላይ። ከዛ በዚህ አምጥታችሁ ይሄን እንደዚህ ታሳልፋላችሁ። ስለዚህ ይሄው ይሄ ይቺ መጨረሻ ላይ ሳብስ እንዳደርጋት ሸምቆቆ ይሆንልናል ማለት ነው። አንድ ሁለት ሶስት አራት አምስት ሰንሰል ሰራው። ከዛ አሁን እንደዚህ ጠመጥማላችሁ ክሩ ላይ፣ ክሩን ማለት ነው። ኪሮሹ ላይ እንደዚህ ጠምጥማችሁ እንደዚህ ትይዛላችሁ። አያችሁት? አንድ ያሳልፍኩ። አሁን እዚህ አንድ ይቀራል። ሁለት አሳልፍኩኝ። በመጨረሻ ሶስት ሆነ። አያችሁት? አሁንም እንደዚህ ጠመጠምኩት ክሮሹ ላይ። ከዛ መካከል መጣው። ይሄው አንድ ያሳልፍኩኝ። ይሄው ቀጣዩ ላይ ከዛ በመጨረሻ እንደዚህ ታሳልፋላችሁ። አሁንም እንደዚች ክሮሿ ላይ ጥምጥም እናደርጋለን። ይሄው እንደዚህ ያመጣን አንድ ያሳልፋችሁ። አሁንም ሁለተኛ በሶስተኛው ሁሉንም ታሳልፋላችሁ። አሁንም እንደዚህ ትጠመጥማላችሁ። ክሩን እንደዚህ ታመጡና ይቅርታ እንትን አልኩት። እንደዚህ ጥምጥም አድርጋችሁ ይሄንን ሳብ ታደርጉታላችሁ። እንደዚህ ግጥም ስለሚል ጠበብ ይበላችሁ። ከዛ እዚሁ ላይ ትጠልፋላችሁ። አንድ ያሾለክን፣ ሁለቴ፣ ይሄ ሶስተኛው። ምክንያቱም ስንጠመጥምም አንድ ሁለት ነው ሳ። ስለዚህ አሁን እንደዚህ ጠልፈንም እንደዚህ ጠልፈን አምጥተን ሁለቴ ነው የምንሰራው። በሶስተኛው እንትን እንላለን ማለት ነው። ይሄው አንዴ የጠመጠምነው የነበረው ሁለተኛው፣ አሁን ይሄ ሶስተኛው። ስለዚህ እንደዚች እያደረጋችሁ እዚች ሰርክሏ ውስጥ ማለት ነው ስንት ነው የምትሰሩት? 16። አያችሁ አሁን ስንት ሰራን? አንድ ሁለት ሶስት አራት አምስት ስድስት ሰባት ሰራን ማለት ነው። አሁን እንደዚህ 16 ሰራው። ከዛ ይሄንን ሳብ አድርጉት። አያችሁ ግጥም ስትል ቅድም አሁን እንደዚህ ጠልፈን ሸምቆ የጀመርነው ለዚህ ይጠቅማል። እንደዚህ ግጥም እንድትልልን ሰርክሏ ማለት ነው። እንደዚህ ሳብ ስታደርጓት ግጥም ማለች። ከዛ እዚህ ሶስተኛው ላይ መታችሁ እዚህ ጋር መታችሁ በጥልፍ ታያይዛላችሁ። ይሄ የጎረጎደ ይመስላል አይደል? ግን አይጎረጉድም። አሁን እንደዚህ ሳብ አያችኋ ሰርክል ሆነችልን። መጀመሪያ ላይ አምስት ሰንሰል መስራታችን ጠቅሞናል። ከዚህ ጋር ሶስት ሰንሰል ብናደርገው አሁን የባስ እንደዚህ ጥብቅ ያል ስናገናኘው፣ ለዛም ነው አምስት ሰንሰል አድርጌው ይሄ ወደዚህ መጣ ስለሚል ቁልፍ አይለብንም ማለት ነው። ከእውቀት አንጻር ሳየው እና ይሄን ክሩን ትጨግዳላችሁ። ይሄን color እንቀይራለን። ይሄንን መሳብ ማድረጋችሁ እንዳትረሱ። በኋላም ትስቡታላችሁ፣ ችግር የለውም። አሁን እዚች ላይ ትመጡና ከላይ color ልንቀይር ስለሆነ አሁን የምሰራው ሰማያዊውን ነው። ይሄን ሰማያዊውን አመጣና እይዛለሁ ማለት ነው እንደዚህ። ከዛ አንድ ሁለት ሶስት አራት አምስት ሰንሰል አሁን እንደዚህ አድርገን ይሄን በየክፍተቱ እዚች ውስጥ እያንዳንዷ ክፍተት ማለት ነው double crochet አንዳንድ double crochet ነው የምትሰሩት። አንድ double crochet ይቅርታ ክሩ ተጠማጠመብኝ እዚህኛው ጋር። አንድ double crochet ከዛ ሁለት ሰንሰል አሁንም በየክፍተቱ ማለት ነው በእያንዳንዱ 16 ነው የምትመጣው። አያችኋት? ከዛ አንድ ሁለት ሰንሰል አሁንም እያንዳንዷ በመካከሉ ላይ ነው፣ በጠርዙ ላይ አይደለም ስላችሁ በዚህ ጋር እች ከላይ አይደለም። Normally በዚህ በመካከሉ ላይ በዚህ ላይ ነው የምትሰሩት እንጂ ከዚች ከላይ አይደለም የምትጠልፉት። ሁለት ሰንሰል እያንዳንዷ 16ቱም ላይ ሁለት ሰንሰል፣ አሁንም ሁለት ሰንሰል። በጣም ቀላል ነው። ሁለት ሰንሰል፣ አሁንም ሁለት ሰንሰል እንደዚች double አንዳንድ double crochet ማለት ነው። በጣም ቀላል ነው አሰራሩ። ከዛ ሁለት ሰንሰል፣ ይቅርታ፣ እንደውም ማለት ነው በተለያየ color ስለሆነ የምንሰራው ክርም ይቆጥብልናል። አሁን ትናንሽ ክር ከሆነ ያላችሁ ያንን በተለያየ ክር አድርጋችሁ ትሰሩታላችሁ። አንድ አይነት ክር ከሌላችሁ ለምሳሌ ማለት ነው። የተለያየ ክር ሲሆንም ደግሞ በጣም ያምራል። ሁለት ሰንሰል እንደዚህ እያደረጋችሁ ዞሩ። ዙሪያዋን ሰራናት ማለት ነው። አሁን ደግሞ የምታደርጉት ሁለት ሰንሰል ሰርታችሁ ይሄን አንድ ሁለት ሶስት ቆጥራችሁ ሁለት ሰንሰሉ እዚህ ጋር መቅረት አለበት እንደነዚህ ማለት ነው። ሁለት ሰንሰል ስለሚሆን እንደዚች አድርጋችሁ ታያይዛላችሁ። አምስት ሰንሰል ስለሆነ የሰራ ነው ሁለት ሰንሰል እዚህ ጋር ቀርቷል ማለት ነው። አያችኋት? ስለዚህ አሁንም ይሄንን ትጨግዳላችሁ። ክሩ በቃን ማለት ነው። አያችሁት? ክር ለራሱ ትናንሽ ክር ይበቃናል ማለት ነው። አሁን ደግሞ ተመሳሳይ ሌላ ክር እናመጣለን። ይሄንን ሁለቱን ጨረስን። አሁን ደግሞ ይሄን እናመጣለሁ። አሁን ይሄንን ደግሞ እዚህ ጋር እንደዚህ አምጥቼ እቋጥረዋለሁ። ቁጥር አድርጉት፣ ችግር የለውም። እንደዚህ ከቋጠርኩ በኋላ በዚህ ታመጡና ቅታ ይሄ ክሩ ወደ ውስጥ መያዝ አለበት። በኋላ እናጸደዋለን፣ ችግር የለውም። እንደዚህ ቢሆን አሁን ይሄን እንደዚህ እጥፍ አድርጋችሁ ይዛችሁ አንድ ሁለት ሶስት ሰንሰል፣ ሶስት ሰንሰል ሰርታችሁ እዚህ መካከሉ ላይ አንድ እንደዚህ፣ አሁን ልብ በሉ፣ አንድ ጠለፍኩ፣ ደገምኩኝ፣ ሁለት፣ አሁንም እንደዚህ ጠለፍኩ፣ ሶስት። አያችሁት? አተር ሆነልን ጎላ ያለ ማለት ነው። Oh my God ይቅርታ፣ ጎላ ያለ ይሆንልናል። አያችሁት? ከዛ አንድ ሁለት ሰንሰል አይች ቀጣይዋ ላይ አንድ ሁለት፣ አሁንም አንጥተን ሶስት፣ ከዛ ሁሉንም ማሾለክ፣ ከዛ ሁለት ሰንሰል፣ አሁንም ተመሳሳይ አንድ ሁለት ሶስት፣ ሁሉንም ማሾለክ፣ ከዛ ሁለት ሰንሰል፣ አሁንም እዚህ ጋር አንድ ሁለት ሶስት፣ ከዛ ሁሉንም እንደዚህ እናሾልከዋለን። ከዛ አሁንም አንድ ሁለት፣ ቀጣዩ ላይ አንድ ሁለት ሶስት፣ አያችሁት? ከዛ አሁንም ሙሉውን እናሾልካለን። ሁለት ሰንሰል፣ አሁንም እዚህ ጋር አንድ ሁለት ሶስት፣ ሙሉዋን በጣም ቀላል አሰራር። ከዛ ሁለት በዚች እያደረጋችሁ ዙሪያዋን ስሩ። ይቺ በዚህ መልኩ ዞረናል። አሁንም እዚህ ጋር ሁለት ሰንሰል ሰርተን እዚች ጋር መተን ከላይ እዚች ላይ ከፍሬዋ ከላይ ማለት ነው ታስታውቀናለች። በጥልፍ ታያይዛላችሁ እዚች ጋር ከላይ እንደዚች። ከዛ እንደዚህ አድርጋችሁ አሁንም ይሄን ክሩን በቃን ማለት ነው ጨግዱታላችሁ። ይሄን ጥብቅ ይሄ ክር ይሄ ከታች ያለውን በኋላ አሁንም ቢሆን በኋላ እንቆራርጠዋለን፣ ችግር የለውም። እንደዚህ አድርገን አሁን ይሄን በቃን። አሁን ደግሞ የምንሰራው ይሄ ነው። እኔ የመረጥኩት ሌላ ክር፣ እናንተ ምርጫችሁ የራሳችሁ። አሁንም እዚህ መካከል ትመጡና እንደዚህ ይሄንን አሳልፋችሁ ቋጥሩት። እንደዚህ ማለት ብትቋጥሩት የተሻለ ይሆናል። እንደዚህ ቋጠርን በኋላ እንደዚች አድርገን ይሄንን እንይዘዋለን።
እንደዚህ አንድ ሁለት ሶስት ሰንሰል። አሁን እዚሁ መልሰን ይሄ እንደ አንድ ይቆጠራል። ሶስት ሰንሰሉ ማለት ነው። ሁለት አሁንም እዚሁ ሶስት አሁንም እንደዚሁ ይች እንሻገራለን። ሶስት ሶስት እያንዳንዷ መካከል ሶስት ሶስት ነው ማለት ነው። አንድ ሁለት ሁለት ሶስት። አሁንም እንደዚሁ እንዳደረግን ነው። ሰንሰለት ምናምን አንሰራም፣ ብቻ ሶስት ሶስት ነው የምንሰራው። አንድ ይችኛዋ ማለት ነው። ሁለት ሶስት። አያችሁ እያንዳንዷ መካከል መካከሏ ላይ ሶስት ሶስት ሰራን ማለት ነው። ስለዚህ አንድ ሁለት ሶስት ሆነልን አይደለ? ስለዚህ አሁን እዚህ ጋር ደግሞ የምንሰራው ይሄንን ክሩን ትጠመጥሙታላችሁ። ከዛ እዚች ቀጣዩዋ ላይ አንድ ያሳለፍኩ ሁለተኛ ሶስት። አሁንም እንደዚች ታደርጉና በይሁ ላይ አንድ ያሳለፍኩ ሁለት ሶስት። አሁንም እንደዚህ ትጠመጥማላችሁ። ይሄን ፎቅ አድርጉት እንዲበቃችሁ። አሳለፋችሁ አንድ ጊዜ ሁለተኛውን ሶስት። አያችሁት? ሁለት ሰንሰለት። ይሄን ፎቅ አድርጋችሁ አሁንም እዚቹ መካከሏ ላይ ይቅርታ እንደዚህ ጠምጥሙ። አሁንም አንድ ሁለት በሶስተኛው በቃ አሁንም እንዲህ እንጠመጥማለን። ይሄን እንደዚህ ፎቅ አድርጉት እንዲበቃን ቦታው እንደዚች ይሄው አሁንም እንደዚች ታደርጋላችሁ። ይሄው ሶስተኛው አያችሁ። አሁን እንደዚህ normal እንደዚህ አታደርጉም። ሶስት ሶስት ብቻ ነው። ሶስት ሶስት ይሄ ጋር መካከሉ ላይ ሁለት ሰንሰል አለ ማዕዘን ነው። ከዛ እንደዚህ ታደርጉና እዚች ትመጣላችሁ። ቀጣዩዋ ላይ እንደተለመደው ሶስት double crochet ሁለት ሶስት። አሁን ቀጣዩዋ ላይ ክፍተቷ ላይ አንድ ሁለት አሁንም የአንድ ይቀራል ሶስት። አሁንም እንደዚሁ አድርገን እዚችኛዋ part ላይ አንድ ሁለት አሁንም መልሰን እዚቹ ክፍተቷ ላይ ሶስት። ይቅርታ ይሄን ሳብ ስላደረግኩት እንትን አለ ሰፋ አለ። ይሄ የኪሮሾ የነበረበት ይሄው አሁን ሶስት ሰራን። አንድ ሁለት ሶስት። ከዚህ ወዳ ሶስት ሰራን አሁን ደግሞ እንደዚህ ተመጥሙና ይችኛው አራተኛዋ ላይ አንድ ሁለት ሶስት፣ በሶስተኛው ጨረስን። አሁንም ትጠመጥማላችሁ ማዕዘኑ ስለሆነ አንድ ሁለት ሶስት። አሁንም ትጠመጥማላችሁ አንድ ሁለት ሶስት። ሶስት ከሰራችሁ በኋላ ሁለት ሰንሰል አሁንም ትጠመጥማላችሁ። ይሄን ፎቅ አድርጋችሁ እዛው መልሳችሁ ሶስት ትሰራላችሁ። እንደዚህ ያላለቀለት አያችሁ። አሁንም ይሄው በጣም ቀላል ነው። ዳንቴሏ ደግሞ በጣም ጽድት ያለች ታምራለች፣ ጥብቅ ያለች ይሄው አያችሁ፣ አያችኋት እች ማዕዘኗ። ስለዚህ አሁን ደግሞ እንደዚህ አድርጋችሁ እዚሁ ላይ ሶስት ሶስት double crochet እና እንደዚህ ሰርታችሁ ብንገናኝ የተሻለ ነው፣ ቪዲዮ እንዳይረዝም ማለት ነው። ሶስት ሰራው፣ ሶስት ነው እዚች ውስጥ መሆን ያለባት። ከዛ እዚችኛዋ ክፍተት ትመጣላችሁ ማለት ነው። አያችኋት ጓደኞቼ፣ ተመልካቾቼ እያንዳንዷ ከማዕዘኗ ወዲህ ሶስት አለ፣ አንድ ሁለት ሶስት። ከዛ ማዕዘኗ አሁንም ይሄ ማዕዘን ነው። አንድ ሁለት ሶስት። አያችሁ እያንዳንዷ አንድ ሁለት ሶስት መካከሉ ላይ ማለት ነው። ከዛ አሁን እዚህ ጋር ማዕዘን ሰርተናል። እዚህ ጋር እንደዚቹ እንደሆነ ሶስተኛዋ ሰንሰለት ላይ መተን በጥልፍ እናያይዛለን። እንደዚህ ካያያዝን በኋላ መልሰን እንደዚች አንደኛዋ ላይ እንደዚህ እንጠልፋለን። አያችኋል። ስለዚህ ሶስት ሰንሰል። አሁን ደግሞ በጣም ቀላል ነው። ከላይ እያንዳንዱ ላይ መስራት ነው። ከዚህ ከላይ ማለት ነው። ይቺ እያንዳንዷ ላይ እንደዚች እያንዳንዷ ከላይ፣ ይቅርታ፣ እያንዳንዷ ትሰሩባታላችሁ። ምንም አታልፉም። ምንም ስለማታልፉ double crochet ብቻ ስለሆነ አያቅትም። እያንዳንዷ ከላይ እንደዚህ ስሩባት። አያችሁት? ምንም ሳታልፉ አንድ አይነት አሰራር ነው። እዚህ ጋር ለወንበሮች ነው አሁን እየሰራ ያለሁት። በጣም ያምራል። ወንበር መቼም ታውቃላችሁ፣ አራት ማዕዘኗ በየቤታችን አለ ኢትዮጵያ ማለት ነው፣ ሳሎን ላይ እና ለእነሱ የሚሆን ነው። እነዚህ በፕላስቲክ የታሸጉ እንዲሁም እንዲሁ አለ የምናሰራው የዚህ አይነት ወንበሮች ከላይ ሰራሁባቸው። ከዛ አሁን ማዕዘኑ ጋር ስንደርስ እንደዚሁ እንደሆነ ነው። እንደ ቅድሞ አንጠመጥምም። እንደዚቹ እንደሆነች መካከል ላይ አንድ ደግማለሁ፣ ሁለት፣ አሁንም እደግማለሁ እዚሁ ክፍተቱ ላይ ሶስት። አሁን ሁለት ሰንሰል እሰራለሁ። ከዛ አሁንም ደግሜ እዚሁ ላይ መልሼ ሶስት double crochet። ይሄን ፎቅ ስታደርጉት እንደዚህ ክፍተት ይሆናል። ሶስት double crochet ትሰራላችሁ። አያችሁት? ሶስት double crochet ከወዳና ከወዲህ ስሰራ እንደዚህ ትመጣለች ማዕዘኗ። ከዛ አሁን normally እንደዚች አድርገን እዚች እንሻገራለን ከጎን። አሁን እያንዳንዱ ከላይ ስሩበት፣ ምንም አያቅትም። እያንዳንዱ ሰርታችሁ እዚህ ጋርም ስትደርሱ ልክ እንደዚች ሶስት ትሰራላችሁ ውስጥ፣ ከዛ ሁለት ሰንሰል ውስጥ ላይ ሶስት ትሰራላችሁ። አበቃ። መጨረሻው ላይ ደረስን። እዚች ጋር ሶስተኛዋ መስመር ላይ ምንም አትሰሩ፣ እንደዚች እንደሆነች ሶስተኛዋ መስመር ላይ መታችሁ በጥልፍ ማያያዝ ነው። ከዛ እንደዚች አድርጋችሁ ክሯን መጨገድ ጨረስን ማለት ነው። እና ውዶችዬ ይሄው ይሄንን እንደዚች አስተካክሏት ሳብ እያደረጋችሁ አራት ማዕዘን ናት። እቺን ትመስላለች። ሌሎቹም እነዚህን ሰርቻለሁ። ስለነበረን ቆይታ ከልብ አመሰግናለሁ። ቀጣይ ቪዲዮ እንዴት አድርገን እንደምናያይዛቸው ቅርጿን አሳያችኋለሁኝ። ቀጣይ ቪዲዮ ላይ እንገናኝ። ስለነበረን ቆይታ ከልብ አመሰግናለሁ። Like፣ share በማድረግ አበረታቱኝ። ሰላም ሁኑልኝ።